نحن قوم أعزنا الله، أعزنا الله، ህዝቦች ነን ያላቀን አላህ፣ ያላቀን አላህ። نحن قوم أعزنا الله، ህዝቦች ነን ያላቀን አላህ።
ረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ የታላቁን ዓሊም ሼኽ ኢብነ ተይሚያ እጅግ አስገራሚና አስደማሚ ታሪክ ያቀረብንላችሁ እንደሆነም የሚታወስ ነው። በእርግጥም የዚህ ታላቅ ዓሊም ገድል እስከ መጨረሻው ጊዜ ድረስ ሲዘከር ይኖራል። አዎ፣ የጀግንነታቸው ብቃታቸው እጅግ የተለየና ተአምራዊ ነው። ሱብሃነላህ። ይህ መሳጭ ታሪካቸው የሀገራችንንም ሙስሊሞች ያውቁት ዘንድ እየተረጎምን እያቀረብንላችሁ ካፒቴን ሙሐመድ ቢን ሙሳ አሸሪ እነሆ ዛሬም በክፍል 3 ዳግም ተገናኝተናል። ከኚህ ታላቅ ዓሊም ከዘመን ተሻጋሪው ከሼኽ ኢብን ተይሚያ ታሪክ ብዙ የምትቀስሟቸው አስገራሚ እውነታዎች ይኖራሉ። እነሆ ክፍል 3ን ተከታተሉ።
منه أمراء الجيش قالوا له: اذهب إلى الملك الناصر، وكان طبعا سلطانا من سلطان المماليك، كان قد ولى إلى مصر هربا من التتار، وانصحه حتى يرجع لنقف جميعا في وجه التتار. فذهب على خيل البريد، وخيل البريد هي الخيل السريعة جدا التي خيل يركض مدة طويلة إلى محطة فيجد الساعي خيلا جاهزا يركبه، وهكذا حتى يصل في المسافات البعيدة تستغرق شهورا.
ሻም ላይ ስርዓት አልበኝነት በተስፋፋ ጊዜ በወቅቱ የሻም ጦር አዛዥ የነበረው ሰው ኢብነ ተይሚያን ሱልጣን ናስር ዘንድ እንዲሄዱና ሱልጣን ናስር ያኔው የሻም አስተዳደር አሚር ነበር። ተታሮች ሻምን ሲወሩ ሸሽቶ ወደ ግብጽ ሄዶ ነበር። እናም የጦር አዛዡ ዘንድ ኢብነ ተይሚያ ወደ ግብጽ ሄድና ሱልጣን ናስር ወደ ግዛቱ እንዲመለስ ምከረው፣ ባንድ ሆነን ተታሮችን እንድንመክት በማለት ላካቸው። ኢብነ ተይሚያ የጦር አዛዡ የጠየቃቸውን ለማሳካት የፖስተኞች ፈረስ ጋልበው ጉዞ ጀመሩ። በወቅቱ የፖስተኛ ፈረስ ማለት እጅግ በጣም ፈጣን ፈረስ ነው፣ ማለትም መልእክት አድራሽ። እናም በየጣቢያው የፖስተኛ ፈረሶች ተብለው ዝግጁ ሆነው የሚጠብቁ አሉ። ከአንዱ ጣቢያ ወደ ሌላኛው ጣቢያ ሲደርሱ ፈረስ ቀይረው ሽምጥ መጋለብ ነው። ያለማቋረጥ ፈረስ እየቀየሩ መጋለብ ቦታው እስኪደርሱ። በጣም በሚገርም መልኩ በመደበኛ ጉዞ ወራት ሊፈጅ የሚችለውን መንገድ በተወሰነ ቀናት ውስጥ ያደርሳሉ። በወቅቱ ይህ አይነቱ ፈጣን የጉዞ መስመር የታወቀ ነው። እናም ኢብነ ተይሚያ የፖስተኛ ፈረስ ተሳፍረው ሽምጥ እየጋለቡ ወደ ሱልጣን ናስር ገሰገሱ። ግብጽ እንደደረሱ ሱልጣን ናስርን አግኝተው አናገሩት። ንግግራቸው ከረር ጠንከር ያለ ንግግር ነበር። የጅሃድ አያቶችን አነበቡለት። እንዲህም አሉት፦ ክቡርነቱ ወደ ሻም የማይመለሱና ከህዝብ ጋር ተሰልፈው ወራሪውን የማትመክቱለት የማትዋጉ ከሆነ የሻም ህዝብ በምትኮ ሌላ አሚር እንደሚሾም ይወቁት በማለት ተናገሩ። በዚህ መልኩ ስልጣኑን እንደሚያጣ ሲያስፈራሩት በፍጥነት ወደ ሻም ተመለሰ። ከዚያም ተታሮችን በማስወጣት ዘመቻ ላይ ትልቅ አኩሪ ተግባርን ፈጸመ። ኢብኑ ደቂቅ ዒድ ከጅሃድ አያቶች ኢብነ ተይሚያ የመዘዙትን ወይም እስቲንባጥ ያደረጉትን መልእክት ሲሰሙ በኢብን ተይሚያ የመጠቀ የግንዛቤ ችሎታ በጣም ተደነቁ። የሻም ግዛት ከህግ አስፈጻሚ አካላት በተራቆተችበት ታሪካዊ አጋጣሚ ቀደም ሲል እንዳየነው መጥፎ ተግባራትና ወንጀሎች በግዛቱ ተስፋፋ። የአስካሪ መጠጦች የሚሸጥባቸው ቤቶች ተከፈቱ። የመሳሰሉት ወንጀሎች በይፋ ይፈጸሙ ጀመር። በዚህ አስቸጋሪ ወቅት ኢብነ ተይሚያ ተከታዮቻቸውን በመያዝ ወደ እነኚህ ቦታዎች ይሄዳሉ። ማለትም የእርሳቸውን የተሐድሶ ዳዕዋ የተቀበሏቸውን በመሰብሰብ ወንጀልን ለመከላከል ለማጥፋት ይሰማራል። ለብቻቸው በግላቸው አይደለም የሚንቀሳቀሱት። ተከታዮቻቸውን በማስተማርና በማሰልጠን እንዴት መጥፎ ተግባርን እንደሚቃወሙ በማሳየት በመልካም በማዘዝና ከመጥፎ በመከልከል ስራ ላይ እንዲሰማሩ ያነሳሷቸው ነበር። ተሰባስበው ወደ መጠጥ ግሮሰሪዎች በመሄድ የአስካሪ መጠጥ የተሞሉ ዕቃዎችን በመስበር መጠጡን ያፈሳሉ። የመጠጥ መጥመቂያ እንደ በርሚል ያለ ሰፊ ዕቃ አለ። የግሮሰሪ ባለቤቶችን ያስፈራሩ ነበር፣ ቤቱንም ያሽጉታል። ይህን መሰል ተግባራት በራሳቸው ሰዎችን እያቀናጁ ይሰሩ ነበር። በመልካም የማዘዝና ከመጥፎ የመከልከል ግዴታቸውን በዚህ መልኩ ይወጡ። የዘመናችን ዑለማዎች አብዛኛው ዑለማ ዛሬ ስለ መልካም ማዘዝና ከመጥፎ ስለ መከልከል ተናገሩ ቢባሉ ብዙ ጥራዝ መጽሐፍት የሚያክል ንግግር መናገር ይችላሉ። የመናገር ችግር የለባቸውም። ነገር ግን ከተናገራችሁት ከ1000 ውስጥ እንኳን በተግባር አሳዩ፣ ተግብሩት ቢባሉ መተግበር ይሳናቸዋል፣ ያፈገፍጋሉ። እኚህ ታላቅ ዓሊም ግን፣ እኚህ ታላቅ ኢማም ግን በመልካም ስለማዘዝና ከመጥፎ ስለመከልከል መናገር ብቻ ሳይሆን በተግባርም በቀጥታ ለራሳቸው ይሳተፉ ነበር። ይህ እንግዲህ ኢብኑ ተይሚያን ዘመን ተሻጋሪ ልዩ ዓሊም ካደረጓቸው ምክንያቶች አንዱ ነው። አብዛኛዎቹ በእርሳቸው ዘመን የነበሩ ዑለማዎች በዚህ ተግባር ላይ ከመሳተፍ አፈግፍገዋል፣ ሸሽተዋል። እንደውም ጭራሽኑ ኢብኑ ተይሚያ በቆራጥነት ሲተገብሩት ከነበረው የመስክ ዳዕዋ ስጋትና ፍራቻ ነበራቸው። ኢብኑ ተይሚያ ግን ይህ ከንቱ ስጋትና ፍራቻ ምንም ቦታ አልሰጡትም። ሌላው ኢብኑ ተይሚያን ገናና እንዲሆኑ ምክንያት ከሆኑት ትልልቅ ጉዳዮች አንዱ የእውቀት አድማሳቸው እጅግ የሰፋ መሆኑ ነው። ኪታቦቻቸውን የተመለከተ ሰው ያልጻፉበት ዘርፍ የለም ያስብላል። ለምሳሌ በተፍሲር ዘርፍ ጽፈዋል። በዘርፉ በጣም የሚደነቁ ጽሁፎችን አዘጋጅተዋል። አሁን በስም ዘርዝረን ቆጥረን ለመናገር ጊዜ አይበቃንም። ይሁን እንጂ ኡስታዝ መሐመድ አል ጁነይድ በባለ 3 ጥራዝ መጽሐፋቸው ላይ ምንም እንኳን ሁሉንም ባይሆን አብዛኛውን ኢብኑ ተይሚያ በተፍሲር ዘርፍ ያበረከቷቸውን ቅርሶች በዝርዝር ገልጸውታል። በፊቂህ ዘርፍም ብትመለከት ለየት ያለ ችሎታ ነበራቸው። ወደር የለሽ ፈቂህ ናቸው። በመጀመሪያ ዘመናቸው ላይ የሐንበልያ መዝሃብ ተከታይ ነበሩ። በሐንበልያ መዝሃብ አስተምህሮት ውስጥ ከሚጠቀሱት ዑለማዎች ይካተታሉ። ለዚህም ነው ኢብኑ ረጀብ አልሐንበሊ ጠባቅተል ሐናቢሊ በተሰኘው ኪታባቸው ውስጥ የዘከሯቸው። የሐንበልያን አስተምህሮት ከአባታቸው የወረሱ የሐናቢላን መዝሀብ ማስተማራቸውም አልተውም ነበር። ከሐናቢላ ዑለሞች የሚመደቡ ለመሆናቸው ጥርጥር የለውም። ነገር ግን የነበራቸው የፊቂህ ችሎታ በአንድ መዝሃብ ከመገደብ ያለፈ ነው። አራቱን መዝሃቦችና ሌሎች 8 የሚሆኑ መዝሃቦችን ዘይዳን፣ ዒባድያን፣ ዛሂራን፣ ኢማምያን ጨምሮ በጥልቀት ያውቃሉ። ከዚህም አልፈው በራሳቸው በቀጥታ ከቁርአንና ከሐዲስ ድንጋጌዎች መዞ የማውጣት እስቲንባጥ ደረጃ ደርሰዋል። በዚህም ዘርፍ ማለትም እስቲንባጥ በማድረግ ወደር የላቸውም። ይህ ጥልቅ የፊቂህ እስቲንባጥ ችሎታቸው የዘመናቸው ዑለማዎች ሊቋቋሙትና ሊሸከሙት ያልቻሉት ለየት ያለ አቋምና ፍርድ ኢብኑ ተይሚያህ በግልጽ እንዲያውጁ እንዲናገሩ አድርጓቸዋል። በእነኛ አቋማቸው ምክንያት በተደጋጋሚ ወህኒ እንዲወርዱ ተደርጓል። በእውነቱ በዘመናቸው የነበሩ ዑለሞች በሙሉ በአንድ ድምፅ የእሳቸው ተቃዋሚ ሆነው ተሰልፈዋል። በአንድ አፍታ 3 ፍችን መፍታት በተመለከተ በነበራቸው አቋም ሁሉም ተቃዋሚያቸው ሆኖ ነበር። እርሳቸው በዚህ መልኩ የተከናወነ ፍቺ የሚጸድቀው እንደ አንድ ፍቺ ብቻ ነው የሚል ነው አቋማቸው። በአንድ ጊዜ 3 ፍቺን መፍታት እንደ አንድ ፍቺ እንጂ 3 ፍቺ አይቆጠርም ነው የሚሉት። የዘመናቸው ዑለሞች በሙሉ ተቃውሟቸዋል። በዚህና መሰል አቋማቸው ምክንያት በግብጽና በሻም በተደጋጋሚ ታስረዋል። ኢብኑ ተይሚያህ በአንድ ጉዳይ ላይ እውነታውን ካወቁና ካመኑበት ወይም አቋማቸው አድርገው ከያዙት ያን ያወቁትን ሀቅ የፈለገውን ያክል መስዋዕትነት ቢያስከፍላቸው በይፋ በግልጽ ከመናገርና ከማሰራጨት ወደ ኋላ አይሉ። በፈትዋል ኩብራ ውስጥ በ10,000 የሚቆጠሩ ፈትዋዎች አሏቸው። ከነዚህ ፈትዋዎች ከፊሉ ከትውልድ ወደ ትውልድ እየተላለፈ እኛ ጋር ደርሷል። በእስር ቤት ሆነው እንኳን ፈትዋ ይጠየቁ ይሰጡ ነበር። ኪታቦቻቸውን የሚጽፉበትን ወረቀትና ቀለም ሳይቀሙ በፊት ፈትዋዎቻቸውን በጽሁፍ በመጻፍ ጭምር ይሰጡ ነበር። ለመጨረሻ ጊዜ የታሰሩት ከ726 ጀምሮ እስከ 728 ድረስ ሲሆን የሞቱትም እዚያው እስር ቤት ውስጥ ሆነው ነው። ከዚያው ወህኒ ቤት አስክሬናቸው ወደ መካነ መቃብራቸው ተሸኘ። አላህ በችሮታው በዝነቱ ቀብራቸውን አረንጓዴ ጨፌ ያድርግላቸው። እንግዲህ እንደተመለከትነው ኢብኑ ተይሚያ በብዛት የተፈተኑበትና የታሰሩበት የፊቂህ አቋማቸውና ፈትዋቸው ነው። ይሁን እንጂ በአቂዳ ነክ ጉዳይ የነበራቸው አቋምና ፈትዋቸውም የበለጠ የዘመኑ ዑለሞች እንዲቃወማቸው አድርጓቸዋል። በዚህ ምክንያት በተደጋጋሚ ታስረዋል። ኢብኑ ተይሚያ በጥቅሉ 8 ጊዜ ወደ ወህኒ ተወርውረዋል። ከፊሉ ለወራት የታሰሩበት ሲሆን ከፊሉም ዓመታትን በእስር ያሳለፉበት ነው። ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። ከሰዎች መካከል በጣም ጠንካራ አደጋና መከራ የሚደርስበት ነብያት ናቸው። ከዚያም በጣም የሚመስላቸው፣ ከዚያም የሚመስላቸው ነው። ሁሉም በዲኑ ጥንካሬ ልክ ይፈተናል፣ ይሞከራል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። የሚገርመው ኢብኑ ተይሚያ በተደጋጋሚ ብዙ ጊዜ የታሰሩ ከመሆናቸውም ጋር ደስተኛና ፈገግታ አይለያቸውም ነበር።
ለሚመለከታቸው ሁሉ እንግልትና ስቃይ የደረሰባቸው አይመስልም። ተማሪያቸው ኢብን አልቀይም እንደዚህ ይላሉ፣ ወላሂ የእርሳቸው አይነት መንፈሰ ጠንካራ ቆፍጣናና ወኔ ያለው ሰው አይቼ አላውቅም። በጣም በአስቸጋሪ ሁኔታ ላይ የሆነን እንኳን ለእኛ የነበራቸው አሳቢነትና ገራገርነት ቃላት አይገልጸውም። በእስር ቤት ሆነን ብዙ አስቸጋሪ ሁኔታዎች ይገጥሙናል። ወደ እርሳቸው መጥቼ የሆነ ነገር ሲናገሩ ወይም ሲያወሩ ስሰማ ወዲያው ቀልቤ ሲረጋጋ ይሰማኛል። ለእኛ የነበራቸው ገራገርነት፣ የቀልባቸው ሰፊነት በጣም ልዩና ድንቅ ነው። ለመጨረሻ ጊዜ ወደ ደማስቆ ከርቸሌ ሊያስሯቸው ይዟቸው ሲሄዱ የእስር ቤቱን በር ሲያዩ የሚከተለውን የቁርአን አንቀጽ አነበቡ። ግቢው በውስጡ ችሮታ ገነት ያለበት፣ ውጭውም ከበኩሉ ስቃይ እሳት ያለበት የሆነ ደጃፍ ውስጥ ባለው አጥር የሚለውን የሱረቱል ሐዲድ ቁጥር 13 አነበቡ። አንድ ለየት ያለ አጋጣሚያቸው ደግሞ ኢብነ ተይሚያ በቁርአን ምርምርና ጥናት ዘርፍ የነበራቸው እውቀት እንደ ባህር ሰፊና ጥልቅ ከመሆኑም ባሻገር ለመጨረሻ ጊዜ በታሰሩበት ወቅት እንደዚህ ብለዋል። አብዛኛውን ጊዜን ከቁርአን ምርምርና ጥናት ዘርፍ ውጭ በማባከኔ በጣም ተቆጭቻለሁ። በዚህ እስር ቤት ውስጥ ሆኜ በቁርአን ምርምርና ጥናት ዘርፍ ብዙዎች ሊያገኙት የሚመኙትን እውቀት መረጃ አላህ ከፍቶልኛል ብለዋል። ኢብኑ ተይሚያ ቁርአን ዘወትር ማንበብና በተደጋጋሚ የማክተም ልምድ ነበራቸው። በእስር ቤት ሳሉ የሚጽፉባቸው ወረቀቶችንና ብዕሮች እንዳይጽፉ ለመከልከል ሆን ብለው ሲወስዱባቸው ሙሉ ጊዜያቸውን ቁርአንን በማንበብ ያሳልፉ ነበር። ከ80 ጊዜ በላይ በአጭር ጊዜ ውስጥ ለማክተም ችለዋል። በዚህ ሁኔታም ላይ እያሉ ነበር ያረፉት። በተደጋጋሚ በየጊዜው የገጠሟቸው ፊትናዎች መንስኤያቸው በፊቂህና በአቂዳ ዘርፎች የሰጡት ፈትዋዎቻቸው ናቸው። በስነ ቋንቋ የነበራቸውን እውቀት ብንመለከት በአረብኛ ቋንቋ የመጠቁ የቋንቋ ሊቅ ነበሩ። በጥልቀት ህግጋቱን የተገነዘቡ ሲሆን በመንጢቅ አመክንዮ ዘርፍ ጥግ ድረስ እውቀት አካብተዋል። ይሁን እንጂ ሳንጠቅስ የማናልፈው ኢብነ ተይሚያህ ብዙ ጊዜ የአመክንዮ ሳይንስን ይተቻሉ ወይም ይሃይሳሉ። እናም ለምን ተማሩት እሳቸውስ የሚል ጥያቄ ሊነሳ ይችላል። መልሱ ግልጽ ነው። እርሳቸው logic ወይም መንጢቅ የተማሩት ለመንጢቅ ሰዎች በራሳቸው አካሄድ ምላሽ ለመስጠት ብለው ነው። አረድ አልመንጢቅዩን የተሰኘው ኪታባቸው ታዋቂ ኪታብ ነው። እንዲሁም በርካታ ዑለማዎችን እንቅልፍ ይነሳቸው የነበረው የአመክንዮ ፍልስፍና ወደ ሸሪዓ ሰርጎ እንዳይገባ መከላከልና ለመመከት ተጠቅመውበታል። ይህ ደግሞ ደርኡ ተዓሩዲ አቅሊ ወነቅል በተሰኘው ኪታባቸው በዝርዝር አስፍረውታል። ሸይኹል ኢስላም የሚጠቀሙበት ቋንቋ ጠንከር ያለ ነው። እንዲህ በቀላል የሚገነዘቡት ገር አይደለም። የእርሳቸውን ኪታቦች የሚያነብ ሰው ብቃት ያለው በብዙ የእውቀት ዘርፎች የተካነ መሆን አለበት። ሸይኹል ኢስላም ለማለት የፈለጉትን ወይም ያሰቡትን ሊገነዘብ የሚችለው በእውቀቱ ብቃት ልክ ነው። ደርአ ተዓሩድ አቅሊ ወነቅል የተሰኘው መጽሐፋቸው በብዙ ጥራዝ የተዘጋጀ ነው። ይህን መጽሐፍ መንጢቅ ወይም logic የማይረዳ ሰው ቢያነበው በፍጹም ሊረዳው አይችልም። አብዛኛውን ሸይኹል ኢስላም የጻፉትን መልእክት መረዳት አይችልም። ኢብኑ ተይሚያ በመንጥቅዮችና በወቅቱ ከሙስሊሞች አፈንጋጭ የነበሩ ጀማዓዎች ላይ ምላሽ ይሰጡ ነበር። ከእነኛ አንጃዎች በወቅቱ ታዋቂና ገናና የነበሩት አልሙዕተዚላና ጃህሚያ ናቸው። በጃህሚያ ላይ እነርሱ የሚገባቸው በ logic ቋንቋቸው ምላሽ ይሰጡ ነበር። ለዚህም ነው በኪታቦቻቸው ውስጥ የማይገቡ ቃላት በስፋት የሚገኘው። ዑለማዎች በስተቀር ማንም ሊረዳው የማይችሉ ስብስብ ያሉ አረፍተ ነገሮች ይበዙበታል። ስለዚህ የሼኹን ኪታቦች አዘውትሮ የሚያነብ ሰው በተለይ ደርእ ተዓሩድ አቅል ወነቅል፣ አረዱ አለል መንጥቅዩንና መሰል ኪታቦቻቸውን በእርጋታ ቀስ ብሎ ለመረዳት ይሞክር። በእርግጥ እኚህን ኪታቦች ለመገንዘብ ቅድሚያ በተለያዩ የእውቀት ዘርፍ የመረዳትን ግንዛቤ መሰረት ሊኖረው ይገባል። ማለትም የመንጢቅ፣ የአረብያ፣ የፊቂህ ተፍሲር፣ የአቂዳ እውቀት ሊኖረው ይገባል።
إن هذا معلوم لمن زاول كتب شيخ الإسلام وقرأها أو اطلع على شيء منها، مثل درء تعارض العقل والنقل بالذات والرد على المنطقيين، وهكذا بعض الكتب التي تحتاج إلى نظر روي وإلى فهم وإلى خلفية جيدة في الحقيقة لعدة علوم. فهذا علم المنطق وعلم العربي، علم الفقه، علم التفسير أو علوم القرآن إن شئت أن تقول، وعلم العقيدة.
ውድና የተከበራችሁ የሃሩን ቲዩብ ታዳሚያን፣ የሼኹ ኢብነ ተይሚያ ውብና መሳጭ ታሪክ ብቻ አይደለም። በቀጣይ ጊዜ ቀጣዩን ጉዳዮች ይዘንላችሁ ለአሁን በዚሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱህ።
وأتى ببراهين ومقدمات لم يسبق إليها في علم العقيدة.
የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።